ከመጻሕፍት ዓለም
የሕይወት ጠብታዎች በሚል አብይ ርዕስ በአንጋፋና ወጣት ደራሲያን ተጽፈው በ Population Media Center ታትመው ከቀረቡ አጫጭር ልቦለድ ታሪኮችና ግጥሞች መካከል በአዶኒስ የተደረሰውን ኬ ሴራ ሴራ የተሰኘውን አጭር ልቦለድ ታሪክ መርጠንላችኋል። ኬ ሴራ ሴራ፣ ደራሲ አዶኒስ፣ ተራኪ ደጀኔ ጥላሁን። ክፍል 3 እና የመጨረሻው ኬ ሴራ ሴራ።
አስተናጋጁ ቀርቶላት ሊሄድ ሲል ብርጭቆዬን አየት አደረገችና ለእኔም እንዲቀዳልኝ አዘዘችው። አልተግደረደርኩም። እንዲያውም ግብዣዋ የመቀራረባችንን እየጠነከረ መሄድ ምልክት የሰጠኝ መስሎ ተሰማኝና ደስ አለኝ። በነገራችን ላይ መሄድ ከፈለግ እስካሁን የተቸገርክልኝ ይበቃል አለችኝ እርግጠኝነት ባጠረው አንደበት። ሰዓቴን አየሁ። 5:10። አይ በእኔ በኩል እንኳን ችግር የለብኝም በማለት አረጋጋኋት። ይልቅ አንቺ አይመሽብሽም? ካፌ ከወጣ በኋላ የቆጨኝ ጥያቄ ነበረ። መሽቶብኛል። ገና እንዳይመሽብኝ ነው ስጋት። መሽቶብኛል እኮ። ምሬት የተቀላቀለበት ሳቋ ድንገት ከየት እንደሚፈነዳ ግራ ያጋባል። ብርጭቆዋን ብድግ አድርጋ ግማሹን ያህል ተጎነጨችና አይኖቿን ጨፍና ከዋጠች በኋላ ከሆዷ እሳት የማስወጣት አይነት በረጅሙ ተነፈሰች። ችግሯ ምን እንደሆነ ለመጠየቅ ፈለግኩና ምን ብዬ እንደምጀምር ግራ ቢገባኝ ከኪሴ ሲጋራ አውጥቼ ለኮስኩ። ፊፊም ለኮሰች። ላፍታ ያህል በጸጥታ ማጨስ ብቻ ሆነ። ለምን እንደዚህ እንደምጠጣ ታውቃለህ? እግዚአብሔር ይስጣት፣ ራሷ ጀመረችው። መሞት ስለምፈልግ ነው ብላኝ አረፈች ቁልጭ ባለ አማርኛ። በመዶሻ አናቴን የመታችኝ መሰለኝ። ድንዝዝ ብዬ ሰዓት ቆየሁና ለምን ፊፊ፣ ለምንድን ነው መሞት የምትፈልጊው ስል ጠየቅኳት በተሰበረ አንደበት። መሞቴ እንደማይቀር ስለማውቅ። አሁንም ቁርጥ ያለ መልስ ነበረ። ሞትህ ወደ አንተ የመጣ መሆኑን ካወቅ ግማሽ መንገድ ድረስ ሄደህ ብትቀበለው አሪፍ አይደለም አለችኝ ጣረሞታይ ቢመስልም ለዛውም ባላጣ ሳቅ። እንደ ቅድሙ ወደ ኋላዋ ተንጋለለችና አይኖቿን ጨፈነች። ዘፈኑ ወደ ማለቁ ነው።
የመጨረሻዎቹን ስንኞች ዶሪስ ዴይንን እያጀበች አዜመች። The future is not ours to see. Que sera, sera, what will be, will be. Que sera, sera. ከተጨፈኑት አይኖቿ ውስጥ የፊፊ እምባ ቁልቁል አልፎ ወለሉ ላይ ሲንጠባጠብ አየሁት። ፊፊ ታሪኳን በዝርዝር እንድትነግረኝ ለማግባባት ረዘም ያለ ጊዜ ወሰደብኝ። በተለይ መጀመሪያ ላይ መልሶቿ ሁሉ ከላይ ከላይና የፌዝ አይነት ነበሩ። በኋላ ግን ሳታውቀው አንዳንድ እያለች ጥያቄዎቼን በትክክል መመለስ ጀመረች። ብቻ ወዲህም ወዲያም ብዬ የፊፊን ታሪክ በከፊልም ቢሆን ለማወቅ ቻልኩ። በተለይም ደግሞ አሁን ላለችበት ሁኔታ ያበቃትን ዋናውን ምስጢር እንድትገልጽልኝ ያደረግኩት ጥረት መና አልቀረም። የፊፊ እናት ፊፊን እንደወለደች በወሊድ ችግር ነበር የሞተችው። የመጀመሪያም የመጨረሻም ልጁ የሆነችውን ፊፊን ያለ እናት ያሳደጋት አባቷ ነው። ፊፊ የ11ኛ ክፍል እንደደረሰች ብቸኛ የፍቅር ምንጯ የሆነው ይኸው አባቷ በድንገተኛ አደጋ ይሞታል። የቅርብም ይሁን የሩቅ ዘመድ የማታውቀዋ ፊፊ በሐዘንና ብቸኝነት ብዛት ትምህርቷን ለማቋረጥ ትገደዳለች። ራሷን በራሷ ለመርዳት ብቸኛ አማራጭ ሆኖ ወዳገኘችው ገላን ሸጦ ማደር ቀስ በቀስ ትገባለች። እንደ ፊፊ ያለችዋን ቀን የጨለመባትን ቆንጆ ከያለችበት አነፍንፈው በማግኘት ቤት ተከራይተውላት ካስቀመጧት በኋላ በስልክ እየጠሩ ከወንድ በማገናኘት ሥራ የተሰማሩ ሰዎች ነበሩ ፊፊን ገላ ሸጦ ከማደር ሕይወት ጋር ያስተዋወቋት። Call girls በመባል የሚታወቁትን የፊፊን አይነት ወጣት ቆንጆች መቼ፣ የትና ከማን ጋር መገናኘት እንዳለባቸው የሚወስኑላቸው እኒሁ አገናኞቻቸው ከመሆናቸውም በላይ የመውጫ ዋጋቸውን ሳይቀር የመተመን ስልጣን አላቸው። ታዲያ በዚህ መልኩ በሚቀናጀ ግንኙነት ፊፊ ከአንድ ለፕሮጀክት ሥራ ከመጣ ጣሊያን ጋር ትተዋወቃለች። ይህ እንግዲህ በዚህ ሥራ ከተሰማራች ከዓመት በኋላ መሆኑ ነው። ከቀናት ተደጋጋሚ ግንኙነት በኋላ ይህ ጣሊያን ፊፊን እያፈቀራት ይመጣል። እሷም ከአባቷ ሞት በኋላ ለመጀመሪያ ጊዜ ላገኘችው ለዚህ ፍቅር አጸፌታውን እየሰጠች ትቆያለች። ጣሊያኑ የመጣበትን የሥራ ኮንትራት ይጨርስና ወደ ሀገሩ መመለሱ ግድ ሲሆን አብራው እንድትሄድ ፊፊን ይጠይቃታል። ፊፊም ትስማማና ለጊዜው የሚያስፈልጋትን ዝግጅት ትጀምራለች። እንግዲህ እዚህ ጋ ነው አሁን ላለችበት ሁኔታ ምክንያት የሆነውን ምጽአቷን ያወቀችው። የደም ምርመራዋ ውጤት HIV positive ይሆናል።
በአንዲት ብጣሽ ወረቀት የሞት ፍርዴን ተቀበልኩ ነበር ፊፊ ቃል በቃል ያለችኝ። ያልታደለው ጣሊያን የፊፊ የምርመራ ውጤት የእናቱን መርዶ ያህል ቢያሳዝነውም ማድረግ የሚችለው ነገር አልነበረምና ቢያንስ እዚሁ ባለችበት ሊረዳት ይችል ዘንድ አድራሻውን ከሰጣት በኋላ በእጁ የቀረውን $2000 ትቶላት ወደ አገሩ ይሄዳል። እና ያንን ዶላር እየመነዘርኩ ስጠጣ ይኸው ወር አለፈኝ እልሃለሁ አለችኝ ታሪኳን ስታገባድድ። ብቻ ምን አለፋ እስከምፈነዳ ጠጣለሁ። ወይ ዶላሩ ያልቃል ወይ እኔ ያልቃለሁ። እኔ ቀድሜ ካለቅኩ አሪፍ ነው። ዶላሩ ቀድሞኝ ካለቀ ግን ምን እንደማድርግ ታውቃለህ? ራሴን በራሴ ሲጥ አድርጌ ጨርሰዋለሁ። አነጋገሯም ማሳሳቋም ያስፈራል። እንዴ ግን ምንድነው የነካኝ? በፈጠረ ምን ነክቶኝ ነው የሆዴን ሁሉም ቀባጥርልህ? ሙት ሙት ያስነካኝ ነገር መኖር አለብህ። ብርጭቆዋን አንስታ አልኮሏን ከተጎነጨችና ብርጭቆ መልሳ ካስቀመጠች በኋላ ለማንኛውም እስካሁን የለፈለፍኩልህን ሁሉ እርሳውና ፊፊ ማለት ምን ማለት እንደሆነ ባጭር ቋንቋ ልግለጽልህ። ፊፊ ማለት አለች ነጥቦቿን ለማስቆጠር የግራ እጇን ጣቶች በቀኝ እጇ ሌባ ጣት ተራ በተራ እያጠፈች። ፊፊ ማለት እናት negative፣ አባት negative፣ ፍቅር negative፣ ተስፋ negative፣ HIV ብቻ positive። ድንገት ከነሳቋ ብድግ ያለችና እየተወለካከፈች አስተናጋጁን ሽንት ቤት እንደምትፈልግ ነገረችው። አስተናጋጁ የጓሮውን በር ከፍቶ አቅጣጫውን ጠቁማትና ወጣች። ድንገት ብንን ያልኩ አይነት ይህ ሳላስበው የገባሁበት ጉዳይ ክፉኛ አሳሰበኝ። እንዴት አድርጌ ፊፊን በዚህ ሁኔታ እያለች ልለያት እንደምችል አላውቅም። ግን በምን ልረዳት እንደምችልም ለጊዜው አልመጣልኝም። ፊፊን ሳትወድ ከገባችበት ድቅድቅ ማውጣት እንዲህ የዋዛ ነገር እንዳልሆነ በግልጽ ይታያል። ግን ደግሞ እንደ አንድ ዕለታዊ አጋጣሚ ቆጥሬያት ልለፍ ብል የዘላለም እንቅልፌን እንደማጣ አውቃለሁ። ስለዚህ ወደድኩም ጠላውም ከእንግዲህ ፊፊ ጉዳዬ ናት። ቢያንስ አቅሜ የፈቀደውን ያህል ልረዳት እንደሚገባኝ ወሰንኩ። ጋብ ብሎ የነበረው ዝናብ እንደገና ማጉረምረም ጀመረ። አልኮሌን ከተጎነጨውና ሲጋራ ከለኮስኩ በኋላ ፊፊ የወጣችበት በር ላይ አፍጥጬ ለወደፊቱ ከፊፊ ጋር የሚኖረን ግንኙነት ሊጠናከር የሚችልበትን መንገድ ማውጠንጠን ጀመርኩ። ድንገት ሰማይ የተሸነቆረ አይነት ዝናቡ የአካባቢውን ቆርቆሮ እሪ ማሰኘት ሲጀምር ነበረ። የፊፊ እስካሁን ከሽንት ቤት ያለመመለስ ያሳሰበኝ፣ ቆይቷ ያልተለመደ አይነት ሆነብኝ። ምናልባት ዝናቡ ይዟት እንዳይሆን ብዬ አስተናጋጁን እንዲያይልኝ ጠየቅኩት። አስተናጋጁ ፊፊ የወጣችበትን በር ከፍቶ ወደ ሽንት ቤቱ አቅጣጫ ሲያይ ጥቂት ቆይ። የሥራ ጋዋኑን ከኮሌታው ወደ ላይ በመሳብ ራሱን ከከለለበት በኋላ በሽንት ቤቱ አቅጣጫ ወደ ዝናቡ ወጣ። በሲጋራዬ ጭስ አሸቅቤ በሩ ላይ እንዳፈጠጥኩ አስተናጋጁ ተንደርድሮ ገባና በዝናብ የረጠበ ጋዋኑን እያራገፈ ሽንት ቤት ውስጥ ማንም እንደሌለ ነገረኝ። ተሰቅላ አገኘኋት ያለኝ ያህል አመዴ ቡን አለ። ዘልዬ ተነሳውና በጭፍን ወደ ሽንት ቤቱ አቅጣጫ ሮጥኩ። አስተናጋጁ እንዳለውም ሽንት ቤቱ ይበራል፣ በሩም ክፍት ነው። በውስጡ ምንም ፍጡር የለም። በሩ ላይ ቆሞ በዓይኑ ሲከተለኝ ወደ ነበረው አስተናጋጅ ተመለስኩና ወደ ውጭ የሚያስወጣ ሌላ በር እንዳለ ብጠይቀው የከተም በሩን ጠቆመኝ። ወደዚያው በመሄድ ከፍቼ ወጣሁና ጎዳናው ላይ ግራና ቀኝ አማተርኩ። ዶፉ እንዳንዳች ይወርዳል። ነጎድጓዱ ያለማቋረጥ ያቅራራል። ብልጭታው እንደ ብርማ ሐረግ ጥቁሩ ሰማይ ላይ ይተበተባል፣ ይተረተራል። ፊፊ ግን የለችም። ከላይ እስከ ታች እንደራስኩ ተመልሼ ገባሁና ወንበሬን ያዝኩ። ነገሩ ሁሉ ህልም ህልም መስሎ ታየኝ። አስተናጋጁ ሊያረጋጋኝ ሞከረ። ትመለሳለች፣ ምናልባት ስልክ ምናምን ፈልጋ ወደ ሱቅ ወጥታ ይሆናል አለኝ። ኧረ ትመጣለች፣ ይኸውን ሁሉ ገንዘብ ጥላ የት ትሄዳለች ብለህ ነው አለ ቀጂውም። ከጎኔ ጠረጴዛው ላይ ያለውን የፊፊን ብር አየት አደረግኩት። ግን ስለመመለሷ ማረጋገጫ ሊሆንልኝ አልቻለም። ፊፊን ከእንግዲህ በኋላ አያታለሁ የሚል ቅንጣት ተስፋ ብልጭ አልልልህ አለኝ። ከዚች ልጅ ጋር በአጋጣሚ የተገናኘሁበትን ይህን ምሽት ክፉኛ ጠላሁት። ምነው በገዛ እጄ ጎትቼ ታሪኳን ከመስማቴ በፊት ቀደም ብዬ እንዲያው በድፍኑ በተለየኋት ብዬ ተመኘሁ። ወይም ደግሞ ምነው ሁሉም ነገር ቅዠት በሆነ አልኩ። ከሌሊቱ 9 ሰዓት ከ25 ፊፊ አልተመለሰችም። ካየኋት ዓመት ያለፈኝ መሰለኝ። እንዳንዳች ናፈቀችኝ። ሰዓቱ በገፋ ቁጥር እንደማትመለስ እርግጠኛነቴም እየጨመረ መጥቷል። ሆዴ ቆርጦ መሄድ ግን አልሆንልህ አለኝ። ዝናቡ ወደ ካፊያነት ከረገበ ደቂቃዎች አልፈዋል። በመሄድና በመቆየት መሃል ከራሴ ጋር እየተሟገትኩ ሳለሁ ድንገት ከወደ ውጭ የንትርክ ድምፅ ተሰማ። አስተናጋጁ አንገቱን አስግጎ በጥድፊያ ወጣ። እኔም ፈንጠር ብዬ ተነሳሁና ተከተልኩት። የአስተናጋጅ ጋዋን በለበሱ ሁለት ወንዶች መሃል የኔዋን ጉድ አየኋት። የሞተችው እናቴ መቃብር ፈንቅላ የመጣች ያህል ድንጋጤ ይሁን ደስታ ውሉ የማይታወቅ ስሜት ወረረኝ። ከቁጥጥሬ ውጪ ሮጬ ተጠመጠምኩባት። የእኛው አስተናጋጅ ሁለቱን ወንዶች ስለተፈጠረው ሁኔታ እየጠየቃቸው ሳለ እኔ በዝናብ የራሰችውን ፊፊዬን እቅፍ አድርጌ ወደ ውስጥ አስገባሁና ከቀድሞ ቦታዋ ላይ አስቀመጥኳት። ሙሉ በሙሉ ጥንብዝ ብላለች። የዓይኖቿ ቆቦች ተንጠልጥለዋል። አንገቷ ጭንቅላቷን መሸከም ተስኖታል። ራሷን ችላ መቀመጥም ሆነ ማውራት አትችልም። እንዴት ብላ እዚህ ድረስ በእግሯ መምጣት እንደቻለች ለመገመት ያስቸግራል። ወንበሬን ወደ እሷ ወንበር አስጠግቼ ደግፌያት እያለሁ አስተናጋጁ መጣና ከሁለቱ ወንዶች የሰማውን ነገረኝ። ከመንገዱ ባሻገር ካለው ግሮሰሪ ውስጥ ስትጠጣ ቆይታ ሂሳብ ስትጠየቅ ከኪሷ ገንዘብ እንዳጣችና ወዲህ እየመራች እንዳመጣቻቸው አስረዳኝ። አለባት ያሉትን ሂሳብ ከከፈልኳቸው በኋላ ለአስተናጋጁ ጉርሻ ሰጠሁትና በአስቸኳይ የኮንትራት ታክሲ እንዲያመጣልኝ ላኩት። ከወደ ጎዳናው የፉጨት ጥሪና የመኪና የፍሬን ድምፅ ስሰማ አስተናጋጁ እዚያው በዛው እንደቀናው ገባኝ። ከባንኮኒው ጀርባ እጁን አጣምሮ ደጅ ደጁን እያየ የነበረውን ቀጂ ጠርቼ የእኛን ሂሳብ እየዘጋሁለት ሳለ አስተናጋጁ እየተንደረደረ ገባና ታክሲው በር ላይ ቆሞ እየጠበቀ መሆኑን ነገረኝ። ወዲያውኑ ፊፊን አነሳሁና ብብትና ብብቷ ስር ቀስቼ ከያዝኳት በኋላ አስተናጋጁና ቀጂውን ስለ ትብብራቸው አመስግኜ ይዣት ወጣሁ። እውነት ለመናገር እኔም እግሬን ያዝ ያዝ አድርጎኛል። እንደምንም ደጋግፌ ፊፊን ታክሲው ጋር ደረስኳት። የኋላውን በር ከፍቼ ካስገባኋት በኋላ እኔም ገብቼ በሩን ከዘጋሁና ገና ከጎኗ ከመቀመጤ ጭኖቼ ላይ ዝንፍል አለችና ተንተራሰችኝ። ባለ ታክሲው መኪናውን አንቀሳቀሰና ዝናብ ባረጠበው ጥቁር አስፋልት ላይ ጨለማውን እየቀዘፈ ወደ ነገርኩት አቅጣጫ ጉዞውን ቀጠለ። ፊፊ ገና ድሮ ድብን ያለ እንቅልፍ ውስጥ ገብታለች። የትንፋሿ ሙቀት ጭኖቼ ላይ ይሰማኛል። ዝናብ ያራሰውን ጸጉሯን በዝግታ እያሻሸሁላት መጀመሪያ ካየኋት ደቂቃ ጀምሮ የሆነውን ሁሉ ወደ ኋላ እየመለስኩ ሳመነዥግ ቆየሁና አንድ ነገር በእጅጉ ደነቀኝ። አንድ ሰው በሕይወቱ ውስጥ በማንኛውም ጊዜ፣ በማንኛውም ቦታ፣ በማንኛውም ምክንያት ማንኛውም አይነት ነገር ሊገጥመው ይችላል። በሕይወቱ ውስጥ ሊሆን የማይችል ነገር የለም።
ከምኖርበት ሕንፃ ስደርስ ለባለ ታክሲው ሂሳቡን ከከፈልኩት በኋላ ፊፊን ከጭኖቼ ላይ ቀና አድርጌ አቅፌ ከታክሲ ውስጥ ወጣሁ። አሁን እንደ ቀደሙ ደግፌ ለወስዳት የሚሞክር አይደለም። ቀድሞ ነገር ከእንቅልፏ ልትነቃ የምትችል አይነት አይደለችም። በአንድ እጄ ትከሻዋን እንዳቀፍኳት በሌላኛው እጄ ጉልበቶቿ ስር ስቅስቅ አድርጌ ያስኩና ተሸክሚያት በሕንፃው ሁለተኛ ፎቅ ላይ ወደሚገኘው አፓርታማ ያመራው። የሚመች ሸክም አለ እንዴ ጎበዝ? አነሰም በዛም ሸክም መቼም ያው ሸክም ነው። እንኳንስ ሐሳቡን ጥሎ የተኛ ሰው እቅፍ አበባም የራሱ ክብደት አለውና በጥቂቱም ቢሆን ምቾት መንሳቱ አይቀርም። ፊፊ ቢያንስ 50 ኪሎ ሳትመዝን አትቀርም። ታዲያ ለምንድን ነው የሜዳሊያ ያህል እንኳን ያልከበደችኝ? የፎቁን ደረጃዎች ስወጣ እንኳ ከወትሮ የተለየ ድካም አልተሰማኝም። በሬን ከፍቼ ከገባሁ በኋላ በቀጥታ ወደ አልጋዬ በማምራት ፊፊን ጋደም አደረግኳት። ከስትንፋሷ በቀር በሕይወት መኖሯን የሚጠቁም አንዳች ሌላ ምልክት የለም። አጠገቧ ቆም ብዬ ቁልቁል ስመለከታት ድንገተኛ ስጋት ገባኝ። ፊፊን ከእንግዲህ በቁሟ የማያት አልመስልህ አለኝ። ኧረ እንዲያው ምን ይሆን ከምድር አንስቶ ክፉ ክፉን የሚያሳስበኝ? ፎጣ በውሃ አርጥቤ የእግሮቿን ጭቃ ከጠራረኩላት በኋላ ብርድ ልብሱን ከወዲያኛው ጎን ገለጥኩና ፊፊን አመቻችቼ አስተኛኋት። ከዚህ ቀጥሎ ምን ማድረግ እንዳለብኝ ግራ ገባኝ። እስካሁን ያልነበረ አዲስ የድካም ስሜት በሰራ አካላቴ ተሰራጨ። ፊፊ ባልተኛችበት በኩል ካልጋው ጠርዝ ላይ አረፍ አልኩ። 3 ዓመት በኖርኩበት ቤቴ ውስጥ ሳይሆን በማላውቀው አገር በማላውቀው ቤት ውስጥ ያለሁ አይነት እንግድነት ተሰማኝ። ፊቷን ወደ እኔ አዙራ በጎኗ የተኛችውን ፊፊን ቅጥ አምባሩ በተደበላለቀ ስሜት ትክ ብዬ አየኋት። እሷ ግን የማላውቃት ሰው አልመሰለችኝም። ይልቁንም በዚች ደቂቃ ያለችበት ምቾትና መረጋጋት እኔንም አረጋጋኝ። ዝናቡ እንደገና እያንሰራራ ነው መሰል ነጎድጓዱና ብልጭታው መጧጧፍ ጀመረ። ኮቴንና ጫማዬን ብቻ አውልቄ ጣልኩና ብርድ ልብሱን ገልጬ ከፊፊ ጎን ጋደም አልኩ። በሕይወቴ ውስጥ ከጥቂት ሴቶች ጋር የተለያዩ ጊዜያትን አሳልፌያለሁ። በፍቅር ናላዬ የዞረላቸውና አብሬያቸው ለዓመታት በፍቅረኝነት የቆየሁባቸውም አሉ። ይሁን እንጂ አንዳቸውንም አሁን አጠገቤ የተኛችውን እንግዳ ያወቅኳትና የቀረብኳትን ያህል ያወቅኳቸውና የቀረብኳቸው አይመስለኝም። ፊፊን ከመቅረብም በላይ ውስጧ የገባው ወይም ውስጤ የገባች አይነት እየተሰማኝ ነው። ወደ ፊፊ ይበልጥ ቀረብ አልኩ። አቤት እንቅልፍ ምንኛ ያምርባታል! ሳምንት እንዳልሞላው ጨቅላ ተባባለች። ከአንገቷ ቀና አደረግኳትና የደረቴን ግማሽ አንተራስኳት። እንደ አሮጌ መወልወያ እርስ በርሱ የተወሳሰበውን ዘንፋላ ጸጉሯን እየደባበስኩላት ሳጤናት ቆየሁ። አሁን እኔንም እንቅልፍ እያሸነፈኝ ነው። አይኖቼ ከፈቃዴ ውጪ ለመከደን ይታገሉኝ ጀምረዋል። በሕይወቴ ውስጥ የጸለይኩባቸው ቀናት ቢኖሩ ከቁጥር የሚገቡ አይደሉም። እነሱም መቼና ለምን እንደነበሩ ትዝ አይለኝም። ዛሬ ግን ለፊፊ ጸለይኩላት። የእንደኔ አይነቱ ሰው ጸሎት እላይ ቤት ተሰሚነት ይኑረው አይኑረው እርግጠኛ ባልሆንም ለፊፍዬ ከልቤ ጸለይኩላት። ገና የተወለደች አራስ አይነት በሰሰቱላት ከንፈሮቼ መሃል ግንባሯንና ክድን ክድን ብለው ማለዳ የሚፈነዱ ቡጥ አበቦች የሚመስሉ አይኖቿን በየተራ ሳምኩላትና ይበልጡን እቅፍ አድርጌ አንገቴ ስር ሸጎጥኳት። የትንፋሿ ሙቀት ደረቴ ላይ ይሰማኛል። የልቧን የተረጋጋ ትርታ እያዳመጥኩ ወደ እንቅልፏ ዓለም ተከተልኳት። ኬ ሴራ ሴራ።
በትረካው ከተደሰቱ subscribe፣ like እና share ያድርጉ። እናመሰግናለን።